እሺ አልኩ፣ ተቀበልኩት። በምን ምክንያት ሞተች የሚል 2015 ህፃን ማኪባ እሷም ትምህርት ቤት ትመዝገብ ተባለች። የእሷም ስም ሄቨን ዳዊት ተብላ ሁለተኛ ተመዘገበች። ልጄ ሁለተኛ ክፍል ልትማር ነበር 2015 ክረምት የተመዘገቡት፣ ለ2016 ሁለተኛ ክፍል ነበር የምትማረው። ያቺ ጋና እንትን KG ነው የምትገባ። የሁለቱም ስም አሁንም ህፃን ሄቨን ዳዊት ነው የሚል፣ ማኪባ ዳዊት ነው የሚል። ለምን አልኳት። ስንት ነው የምነግርህ የትግሬ ልጆች እንዳይባሉ ጫና እንዳይደርስባቸው አለች። ይሄ አስቀይሩ፣ ሰላም ተፈጥሯል። አንተ ፖለቲካ አይታወቅም ትለኛለች። No አስቀይር፣ እኔ ልጆቼ በአባታቸው እንዲጠሩ ነው የምፈልግ፣ አስቀይር ያልኳት። በመሀሉ ሐምሌ 24 እኔ ወደ ጅቡቲ እየሄድኩ አይሻ የምትባል ከተማ አለች። ከልጄ ጋር ላውራ ብዬ ስደውል አንስታ hello ትለኛለች። አበቄ በቃ ሄቨን አገናኝ አልኳት። ለብቻዋ ተለይታ ነው የምታወራኝ፣ ከእናቷ ፊት አታወራኝ። በቃ የሆነ የተለየ ፍቅር ነው የነበረን። ከዛ ደንበር እስከምሻገር ስታወራኝ ነበር። ቻው ሳልላት ብዙ ቃል ነው ያስገባች። ቤት ሻውራ ሄጄ ወተት ጠጥቼ እዛ ተጫውቼ ልምጣ፣ ለአሸንዳ ደግሞ መቀሌ ትወስደኛለህ ብላ ቃል አስገብታኛለች። ሁሉ ነገር አድርግልሻለሁ ብያታለሁ። እህትሽም ይዘሻት ነው የምትሄጂ ብዬ ቃል እንደዚህ ተገባብተን ቻው ሳልላት ኔትወርክ ተቋረጠ። እኔ ሌሊት ገብቼ አደርኩ ጅቡቲ። 3 ሰዓት ላይ ጭኜ ጨምሩክ የሚባል ወረቀት አለ እዛ የሚሰጥ የኢትዮጵያ እንትን፣ እሱ ተጋ የሚሄድ ልጅ አለ። የአንድ ቤት ነው መኪናው። ከባድ ጭነት ስለጫናችሁ አብራችሁ እየተጋገዛችሁ እንድትሄድ ጠብቀው ተባልኩ። እሺ ብዬ እነሱ ስንት ሰዓት ይስሙ አላውቅም። መልሰው ልንወጣ ስንል ቆይ እንዳትሄድ ይለኛል። መኪናው አቁመህ ወደ አደባባይ አልፈህ ጠብቅ ይለኛል። አብሮ መርዶ የሚነግረኝ ሰው እየፈለገ ነበር። ወደ አዲስ አበባ ሀያል የሚባል ጓደኛ ያለ እሱ ነው የነገራቸው። በቃ እንዴት እናድርግ ብሎ ሲማከሩ ዝም ብለን እሱ ትኬቱ ሁሉ ጠይቋል የ plane እኔን ለመላክ መኪና አቁሞ እንትን ሲያጣ እንዴት ታዲያ እናድርግ ብሎ ሲማከሩ በማኪና ዝም ብላችሁ ከለቀቃችሁት ብዙ ሹፌር ስለሚያውቁት መንገድ ላይ የሰማ መስላቸው ጽናት ይስጥ ሲሉት አንድ ነገር ይሆናል፣ ረዳት የለውም። የሆነ ይሁን በቃ ካልቻለም እዛ አንድ ነገር ይደረግ፣ መኪናዋ ትቁም፣ ሌላ ጥፋት ከሚጠፋ ንገሩት ተባለ። ነገሩኝ። ማመን ነው ያቃተኝ። ይሄ ነው አልኩት ባለመኪናው፣ ይሄ በተአምር ሊሆን አይችልም። ይሄ አውቃችሁ የኔ ህይወት ለመረበሽ የሚያደርጉት ሰዎች ከሆነ እንጂ ልጄ እስከ 5 ሰዓት የማታ ሳወራት ኑሬያለሁ። ታማ ምናምን እንዳትለኝ፣ ማኪና ምናምን ተገጭታ ከሆነም ግልጽ አድርጋችሁ ንገሩኝ። ምንም ወንድ ነኝ እችለዋለሁ። ህፃን ናት፣ ሊደርሳት ይችላል። ሌላ ግን ይሄ የውሸት ወሬ ነው አልሰማህም አልኩት። ወይ ያለህን ሰው ንገረኝ አልኩት። ቆይ ብለው ስልክ አውጥቶ ይሄ ስልክ ታውቀዋለህ አለኝ። አዎ ይሄ ከነገረህ እውነት ነው።
ማን ነው?
ሀያል የሚባል ጓደኛ ነው። ይሄ ከነገረህ እውነት ነው፣ አይዋሽም፣ አምነዋለሁ። ይሄ ከነገረህ እውነት ነው። ብዙ መጥፎ ችግር አብረን ውጣ ውረዱ ያየነው አዲስ አበባ አብረን ነን። ይሄ ከነገረህ እውነት ነው። ስልክ ልደውል የ2000 ፍራንክ በሞባይል ባንክ አድርጎ ወደ እኔ ያሳልፍልኝና ደውል አረጋገጥኩ።
ማን ጋር ደወልክ?
ወደ ሀያል፣ ወደ ባህር ዳርም ደወልኩ። ወንድሙ አለ ቢኒያም የሚባል፣ አዎ ይለኛል። ምን ሆነች?
ለአበቄለሽ ለምን አልደወልክም?
እሱን አነሳ። ወደ አበቄለሽ እኮ ነው የደወልኩ። እሱ አነሳው። እሷ አእምሯን አታውቅም ነበር እዛን ሰዓት። አነሳው። ምንም በቃ እሺ አልኩ፣ ተቀበልኩት። በምን ምክንያት ሞተች የሚል ግን ስፈራው የነበርኩ እኮ ነው ሞቱ። ይሄ የእሷ አሟሟት ጥላቸው ስለምትሄድ ሁሌ ስጋት ውስጥ ነበርኩ። ነይ ያልኳትም ከስጋቱ ለእንትን ለማለት ነው።
ሁሌ እሷም አንተ አጠገቤ የሆነ ከጎኔ የማትሆን ነው የምትለኝ። ምን ሰርቼ ነው እኔ ሌላ ሙያ የለኝም፣ ሽፍርና ነው ሙያ። ምን ሰርቼ ነው እኔ እንትን የምል?
ምንድነው ስጋትህ የነበረው?
ሁሌ ጥላቸው ነው የምትሄድ። አዳር ትላለች፣ ይሄ አዳር ስራ አለኝ ምን አለኝ ነው የምትል። እህቷ ናት ያለች። እሷም ቢያንስ አሁን እንኳን አድጋ ነበር 15 16 17 ይሆናታል። በትክክል የተወለደችበት ዘመን ስለማላውቀው እድሜዋን እንትን መናገር አልችልም። በግምት ግን 16 17 ይሆናታል የሚል ነው ያለኝ። ጥላት ነው የምትሄድ ሁሌ እንትን ስለሚሆን በቃ።
ያው ለስራ እንግዲህ ያላት የስራ እንትን የሚያሳድር።
አዎ እኔ ደግሞ